የጤና ባለሙያዎች ስራ እየፈለጉ ባሉበት በዚህ ወቅት ለችግሩ ሁነኛ መፍትሄ ይሆናል ያሉትን ፕሮጀክት የጤና ሚኒስቴርና የፌዴራል የስራ እድል ፈጠራ ኮሚሽን በጋራ በዛሬው ዕለት ይፋ አድርገዋል።
ሁለቱ ተቋማት የጤና ባለሙያዎች ወደ ስራ ገበያው ሲመጡ በሀገር ውስጥ አመርቂ የሆነ ስራ እድል እንዲፈጠርላቸው የራሳቸውን ኢንተርፕራይዞችን መመስረት እንዲችሉና በዘርፉ ስራ ፈጠራን ለማስፋፋት የሚያስችል የስምምነት ሰነድ ዛሬ ተፈራርመዋል።
በዚሁ መርሃ ግብር ላይ የተገኙት የጤና ሚኒስትር ዶክተር ሊያ ታደሰ ተመራቂ የጤና ባለሙያዎች ሙሉ በሙሉ ወደ ስራ ለማስገባት የሚያስችሉ አማራጭ መንገዶችን አስቀምጠዋል።
በሀገር ውስጥ በተለይም በመንግስት ተቋማት የሚቀጠሩበትን እድል ማስፋት፣ በግሉ ዘርፍ አዳዲስ የሕክምና አገልግሎት አሰጣጥ ሞዴሎች ላይ መሰማራት እንዲችሉ የማመቻቸት ስራዎችን በመስራት ባለሙያዎች የራሳቸው በተናጠልም ሆነ በጋራ ተቋማት መስርተው እንዲሰሩ ማድረግ፣ እንደዚሁም በሶስተኛ ደረጃ የውጭ ሀገራት የስራ እድሎችና አማራጮችን ማመቻቸትና ማገናኘት ናቸው።
ሚኒስትሯ አያይዘውም የአዳዲስ የሕክምና አገልግሎት አሰጣጥ ሞዴሎች ፍቃድ እንዲያገኙ የተለያዩ ልምድ በመቀመር የጤና ባለሙያዎች በጋራም ሆነ በግል የሕክምና አገልግሎትን ቤት ለቤት እንዲሁም በስልክ የጤና ድጋፎችን መስጠት የሚያስችሉ መመሪያዎችን የመከለስ ስራዎች መጠናቀቃቸውንም አሳውቀዋል።
በዚሁ የጋራ ስምምነት ላይ የተገኙት የፌዴራል ስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን በኢትዮጵያ በጤናው ዘርፍ እየተመረቁ ያሉ ባለሙያዎችና የጤናው ዘርፍ የገበያ ፍላጎት ያልተጣጣመ መሆኑን አንስተዋል።
የጤናው ዘርፍ የሚፈለገው ስምሪትና የሚመረቁ ባለሙያዎች እየተጣጣሙ ባለመሆኑ በርካታ የጤና ባለሙያዎች ስራ ፈላጊ መሆናቸውንም አንስተዋል። የዛሬው የመግባቢያ ስምምነት ያስፈለገውም ችግሩን ለይቶ መፍትሄ ለመስጠት ነው ብለዋል አቶ ንጉሱ።
የጤና አቅርቦት ፍላጎቱና ባለሙያው በገበያው ላይ ያለመጣጣም የታየበትን ነገር ፈትሾ መርምሮ ማስተካከልና ይሄን ጉዳይ በእቅድ መምራት አስፈላጊ ስለሆነ ይሄንን የገበያ ክፍተት አንድ የትኩረት አቅጣጫ አድርገን መስራት ጀምረናል ማለት ነው።
ሁለቱም ተቋማት እንግዲህ በትብብር ስራ ፈላጊ የሆኑ የጤና ባለሙያዎችን የስራ እድል ተጠቃሚ ሊያደርጉ የሚችሉበትን መንገዶች ነው ያብራሩት።
ከስራ እድል ፈጠራ ኮሚሽን ጋር በመተባበር የምንሰራው በሁለገብ ብቃታቸው የተመሰከረላቸው የጤና ባለሙያዎችን ማዘጋጀት፣ የስራውን ዓለም እንዲቀላቀሉ ለማስቻል የሚሰሩ ስራዎችን በመለየት እቅድ አውጥቶ መተግበር ሲሆን ለዚህም ባለሙያዎችን መመዝገብ፣ ማሰልጠንና ወደ ስራ ማስገባት የሚጠቀሱት ናቸው።
የጤና ባለሙያዎች በግላቸውም ይሁን በጋራ ወደ ስራ ለመሰማራት በሚሞክሩበት ጊዜ የሚገጥሟቸውን ችግሮች የብድር አቅርቦት፣ የመስሪያና አገልግሎት መስጫ ቦታ አቅርቦትና የመሳሰሉትን ድጋፎችን ማድረግ ስለሚጠበቅበት ይሄንን ለማመቻቸት እና እገዛ ለማድረግ የመንግስት ተቋማት ርብርብ ማድረግ እንደሚገባቸው ይታመናል። በዚህ ረገድ የስራ እድል ፈጠራ ኮሚሽን እነዚህ ተግባራት በተቀናጀ ሁኔታ እንዲመሩ የማስተባበሩን ስራ ይሰራል ማለት ነው።